ሰላም ጤና ይስጥልኝ። የኤርሚ ዘ ኢትዮጵያ YouTube channel ላይ ነው የመጣችሁት። ወዳችሁ ፈቅዳችሁ click አድርጋችሁ ገብታችሁ ይህን የቢዝነስ ሀሳብ ለመካፈል ለመጣችሁ ሁሉ የከበረ ምስጋና አለኝ። ዛሬ ላካፍላችሁ የወደድኩት በቤታችሁ ውስጥ በምቾታችሁ ቁጭ ብላችሁ ማድረግ የምትችሉትን፣ መስራት የምትችሉት የ wedding card ን ወይ ደግሞ invitation card ን ሰርታችሁ ለሌሎች ሰዎች መሸጥ ማከፋፈል የምትችሉበት መንገድ አንድ ሀሳብ ጫር አደርግላችኋለሁ። እሱን እስከ መጨረሻ አብራችሁ እንድትከታተሉ በአክብሮት በፍቅር ጋብዛችኋለሁ። አዳዲስ ሆናችሁ የመጣችሁ የኤርሚ ዘ ኢትዮጵያ YouTube channel ን subscribe አድርጋችሁ የደውሉ ምልክት በመጫን አብራችሁን እንድትሆኑ፣ እንዲሁም ቪዲዮ post ባረግን ቁጥር ወደ እናንተ ጋር እንዲመጣ የደውሉን ምልክት ብትጫኑ ይደርሳችኋል። አብረን ነው።
መልካሙን ብቻ እናጋራለን። ኤርሚ ዘ ኢትዮጵያ።
እንኳን በሰላም ተመልሳችሁ። እንግዲህ ላካፍላችሁ የፈለግኩት እንዳልኳችሁ የቢዝነስ ሀሳብ ነው። ይህ የቢዝነስ ሀሳብ ምንድን ነው? በቤታችሁ በምቾታችሁ ውስጥ ቁጭ ብላችሁ ልታደርጉት የምትችሉት ነገር ነው። ሀሳብን ሰብስባችሁ፣ ራሳችሁን አስተምራችሁ፣ እውቀትንም አግኝታችሁ ከዜሮም ተነስቶ ይህን ነገር ማድረግ ይቻላል። ይህን ማድረግ የምትችሉት ምንድን ነው? Wedding invitation card መስራት ትችላላችሁ። ወይም ለሰርግ ሰዓት ለማንኛውም ሰዎች ወደ እናንተ ፕሮግራም እንዲመጡ ጥሪ የሚያስተላልፉበትን ካርድ ሰርታችሁ ለሰዎች መሸጥ ማቅረብ ትችላላችሁ። እንዴት? ይሄን ነው እንድንመለከት የፈለግኩት። መጀመሪያ ልታደርጉት የሚገባ ነገርን በዝርዝር ብናይ ቆንጆ ነው። የመጀመሪያ የምትሰሩት የ wedding card እናንተ niche ነው ወይ ደግሞ የእናንተ content ን ወይ የእናንተ የሆነን ስራ ዲዛይን ለማድረግ መሞከር መቻል አለባችሁ። እውቀትን ትሰበስባላችሁ። በዚህ ጉዳይ ላይ ያለን እንዴት እንደሚሰራ ከሰበሰባችሁ በኋላ የራሳችሁ የሆነ ዲዛይን ከሌሎች ለየት የሚያደርጋችሁን ነገር ለመፍጠር ሙከራ ታደርጋላችሁ። ባወቃችሁት፣ በተረዳችሁት፣ በተማራችሁት ቁጥር የራሳችሁን touch ወይ ደግሞ የራሳችሁን ቀለም እዛ ነገር ላይ ለማስቀመጥ ሙከራ ማድረጋችሁ አይቀሬ ጉዳይ ነው። ይህን ስታደርጉ ታዲያ ዲዛይን ካወጣችሁ ካስተካከላችሁ በኋላ ሌላው ቀጣዩ ሊሆን የሚችለው የምትሰሩበት የወረቀት አይነቶችን ለይቶ ማወቅ ነው የሚያስፈልጋችሁ። ወረቀቱ አይነቱ ማለት የምታሳትሙበት የሰርግ ወረቀት አይነት ምን አይነት texture አለው፣ ምን አይነት ጥንካሬ አለው እና ምን አይነት quality አለው የሚለውን ለይታችሁ ማወቅ መረዳት እና የቀለም ምርጫዎቹንም በሰርግ ሰዓት ላይ ምን አይነት ቀለሞች ይመረጣሉ፣ ይወደዳሉ፣ በሰዎች ዘንድ በጣም ይስባል የሚለውን ማሰብና መረዳት ያስፈልጋል። ይሄን ካረጋችሁ ከተረዳችሁ በኋላ በሁለተኛ ደረጃ የሚያሳስባችሁ ነገር ምንድን ነው? የሰራችሁትን የዲዛይን ያረጋችሁትን ለሰዎች ከማስተዋወቃችሁ በፊት፣ እንግዲህ አሁን ነገሮቻችሁን ለማስተዋወቅ ከወትሮ በላይ የተሻለ ብዙ መንገዶች አሉ። ስለዚህ ይህን ከማድረጋችሁ በፊት ይሄን የሰራችሁትን ዲዛይን አምስት አይነት ዲዛይኑን፣ 10 አይነት ዲዛይኑን ከማለት ኢንተርኔትን ተጠቅማችሁ በተለያየ መልኩ እውቀትን ሰብስባችሁ የምታገኟትን የዲዛይን አይነቶችና የምትፈልጉትን መረጃ ከያዛችሁ በኋላ የት ቦታ ሄዳችሁ ነው የምታሳትሙት? ወይስ እናንተ ማተሚያ ቦታ የራሳችሁን አዘጋጅታችሁ ነው የምታትሙት? ይህንንም መረዳት ያስፈልጋል። ይሄን ከተረዳችሁ በኋላ አቅሙ አለኝ፣ ራሴ ማተምና መሸጥ እችላለሁ የሚለው ደረጃ ከደረሳችሁ እናንተ የሙሉ ጊዜ ሰራተኛ ሆናችሁ ብለን ማሰብ እንችላለን። ምክንያቱም invest የምታደርጉት ነገር ስላለ። አይ እኔ በግማሽ ሰዓቴ ወይ ደግሞ ቤቴ ቤቴ ስሆን መስራት የምችለው የቢዝነስ አይነት እንዲሆንልኝ ነው የምፈልገው ብላችሁ ካሰባችሁ ማድረግ ያለባችሁ outsource ወይ ደግሞ ውጭ ሄዳችሁ የምታሳትሙበትን ቦታ ማወቅ እና ይህን ነገር በቀላሉ የምታገኙበትን መንገድ መፈለግ ነው። ይህም እንግዲህ እያንዳንዱ ነገር ቢዝነስ ለምሳሌ እኔ ሳወራ እንደ ሀሳብ እንጭራለን እንጂ ውስጡ ያለውን detail ያለውን እውቀት ወይ ደግሞ ከስር እስከ መሰረቱ ያለውን ነገር መናገር አይቻልም። ስለዚህ ማድረግ ያለባችሁ outsource የምታደርጉት ከሆነ ወይ ደግሞ ሄዳችሁ የምታሳትሙበት ቦታ ሌላ ቦታ ከሆነ እዛ ቦታ ምን አይነት ህትመት ይሰራሉ፣ በምን ያህል ዋጋ ይሰሩልኛል፣ እኔ በምን ያህል range ነው ለሰዎች የምሸጠው፣ ይህን ትርፋችሁንና ኪሳራችሁን በደንብ ታወጧታላችሁ ማለት ነው። አሁን ማሳተሚያውና እናንተ የምትሸጡበት ልዩነቱ እናንተ ዲዛይን ያደረጋችሁበት የልፋታችሁ ዋጋ ጨምራችሁበት ነው ለሌላ ሰው የምትሸጡት ማለት ነው። ይሄን ready ከሆናችሁ በኋላ ምን ታደርጋላችሁ? ቀላሉ ዘዴ አሁን እንግዲህ ሁሉ ነገር በጣም ቀለል ብሏል። ራሳችሁን ለማስተዋወቅ የምትችሉበት መንገድ ብዙ ነው። አንደኛው ልታደርጉት የምትችሉት በዚህ account ትቀርጹለታላችሁ። ማለት በ wedding invitation card የምትሸጡትን ፎቶዎችን በኢንስታግራም ይሁን፣ በፌስቡክ ይሁን፣ በዋትሳፕ ይሁን፣ በቴሌግራም ይሁን ብዙ ሰዎች እንዲያውቋቸው እንዲደርሷቸው ማስተዋወቅ ትጀምራላችሁ። አካባቢ ላይ ያለውንም ሰው ከእናንተ እንዲጠቀም የሰራችሁት ምን አይነት quality እንዳለው post እያደረጋችሁ ብዙ ሰዎችን ማሳወቅ ትችላላችሁ። ከዛ በኋላ ነው እንግዲህ አንድ ብሎ ስራ ይጀምርና እያለ እያለ በቤታችሁ ስትሰሩ የነበራችሁት ከሆነ ወደ ውጭ እንድትወጡ የሚያደርጋችሁ። በዚህ ጋር ተያያዥ ሆኖ business card ሊሆን ይችላል፣ ትናንሽ የ invitation card ኦች ሊሆን ይችላል። የተለያዩ ነገሮችን ለመስራት ያግዛችኋል። ዋናውን ትልቁን መስራት እየቻላችሁ በሄዳችሁ ቁጥር ስራ ውስጥ ስትሆኑ ብዙ ነገሮች መሰራት የሚችሉ ነገሮች እንዳሉ ይገባችኋል። ስለዚህ ይሄን ነው ማድረግ ያለባችሁ። ሌላው የማካፍላችሁ ምንድን ነው እንግዲህ die cutting machine አለ። በቤታችሁ manually በ press የሚሰራም አለ። ከዛ ባሻገር በ electrically የሚሰራ አለ፣ ሌዘርም አለ እያለ እያደገ ይሄዳል። Electrically አለ። ይሄ die cutting machine ምንድን ነው? በ screen ኑ ላይ ታዩታላችሁ። በነገራችን ላይ ይህንን እቃዎች መግዛት ለምትፈልጉ ሰዎች ካላችሁ www.amazon.com/shopping/ኤርሚዘኢትዮጵያ ብላችሁ ብትገቡ ቀጥታ እኔ influencer ገጽ ላይ ትገባላችሁ። እዛ ሄዳችሁ መግዛት ትችላላችሁ። ከየትም መግዛት ትችላላችሁ። ግን የምትፈልጉ ሰዎች ካላችሁ እዛ መጠቀም ትችላላችሁ። በነገራችን ላይ link አስቀምጣላችኋለሁ። አማዞንን ተጠቅማችሁ ማንኛውንም ነገር መግዛት ለምትፈልጉ ሰዎች ኤርሚ ዘኢትዮጵያ influencer ገጽ አለ ወይ amazon.com/shopping/ኤርሚዘኢትዮጵያ የአማዞን ገጼ ነው። እዛ ሄዳችሁ ማንኛውንም ነገር ኤሌክትሮኒክስ ይሁን፣ የአንገት ጌጥ ይሁን፣ የአበሻ ቀሚስ ይሁን፣ ማንኛውንም ነገሮች ሞባይሎች ይሁን ማንኛውንም ነገሮች እዛ ታገኛላችሁ። በ group በ group ተከፍለው ተቀምጠውላችኋል። Click አድርጋችሁ ውስጡ ገብታችሁ ብትጎበኙት ቆንጆ ነው። Link ኡን ከ description ውስጥ አለላችሁ ወይ ደግሞ በ comment ላይ pin አደርግላችኋለሁ። ለአሁኑ እዛ ላይም ልታዩት ትችላላችሁ። ስለዚህ ይሄ die cutting machine ደግሞ በጣም የበለጠ handmade የሆነ ነገርን look እንዲሰጠው አድርጎ በጣም ያማረ እና የምታስከፍሉት ዋጋ ደግሞ እጅግ በጣም መሸፈኛ፣ መከለያ፣ ጌጥ የልብ ይሁን የማንኛውም ጌጥ እላዩ ላይ እንድትሰሩበት ያግዛችኋል። ይሄን እያደረጋችሁ በቤታችሁ ውስጥ በምቾታችሁ እንዳልኳችሁ የራሳችሁን ገቢ generate የምታደርጉበት የቢዝነስ አይነት ነው። ትንሽዬ ይመስላል፣ ቀላል ይመስላል። ብዙዎችን ግን መለወጥ የሚችል የቢዝነስ ሀሳብ አለው። በሀገርም ሆኑ በውጭ ሀገርም ሆኑ ይህን ቢዝነስ ለምሳሌ ውጭ ሀገርም ያለ ሰው ይሁን online access ኡ አለው። ብዙ ሰዎችን ማግኘት የሚችል ከሆነ የሰርግ ፕሮግራማቸውን invitation card ለመስራት ብዙ ሰዎች ከሱ ጋር ወይም ከእሷ ጋር deal የሚያደርጉ ከሆነ ኢትዮጵያ ውስጥ ያለምንም ችግር ከአንድ printing company ጋር deal አድርጎ እንደዚህ አይነት ነገር print አድርግልኝ፣ print ካረክ በኋላ አስተካክለህ ለዚህ ሰው ስጥልኝ፣ period። እናንተ virtually መገኘት የማያስፈልጋችሁም። ቢዝነሱን ለመስራት ሀሳብ ካለ መጀመሪያ ሀሳቡ ነው የሚቀድመው። ከዛ እንዴት እንደምትሰሩ ነው ማወቅ ያለባችሁ። ከዛ አካሄዱን በደንብ መረዳት ነው ያለባችሁ። አካሄዱንና የምትሄዱበትን መንገድ በእርግጠኝነት እያወቃችሁ የምትሄዱ ከሆነ ወደፊት ለምታደርጉት ነገር የእናንተ በአካል የመገኘት ሁኔታ ብዙ ነገር ላያደርግ ይችላል። የሚጠቅም ነገር ሊኖረው ይችላል። ግን እናንተ virtually እናንተን ወክሎ ኢትዮጵያ ውስጥ ኢትዮጵያ እስከሆናችሁ ድረስ አንድ ሰው ወይ ሁለት ሰው አይጠፋም። እነዛ ሰዎች አንስታችሁ ስጡ ወይም አምጡ ለማለት አያቅትም ለማለት ፈልጌ ነው። ስለዚህ ይሄን እጅግ በጣም የሚጠቅም እና ትንሽ ቢመስላችሁ በቤታችሁ ውስጥ ግን ብታረጉት ከዋናው ስራችሁ ጎን ለጎን ብትሰሩት ከዛ ባሻገር ደግሞ ዋናው ስራችሁ ልታደርጉት የምትችሉት የስራ አይነት ነው። Business card ኦችንም አሁን መስራት እጅግ በጣም ለብዙዎች የሚፈልጉት ነገር ነው። ቀላል ይመስላል። በቤታችሁ ውስጥ ኮምፒውተር ካላችሁ እና የተለያዩ የሶፍትዌር እውቀቶችን እሱን የምትሰሩበት የሶፍትዌር እውቀቶችን ካዳበራችሁ በቀላሉ መስራት የምትችሉት ነገር ነው። ለራሳችሁ እየሰራችሁ social media ላይ እየለጠፋችሁ ሰዎች ፍላጎታቸው ወደ እናንተ ጋር እንዲመጡ ትጋት ይፈልጋል። ያንን እያደረጋችሁ የቢዝነስ አንዱ መንገድ ነው። በኢትዮጵያ ውስጥ የምትኖሩ እህት ወንድሞቼ ብዙ የምትመለከቱኝ እንዳላችሁ አውቃለሁ። በ percent ወደ 10 14% የምትመለከቱኝ ስለሆነ በጣም ደስ ይለኛል። ኢትዮጵያ ውስጥ ያላችሁ እህት ወንድሞቼ ደግሞ በቀላሉ በቤታችሁ ውስጥ መስራት የምንችላቸውን ነገሮች ማሰብ እጅግ በጣም ጠቃሚ ነው። ኢኮኖሚያችንን ለማሳደግ ያግዘናል። እንደምታውቁት በሀገራችን ውስጥ ያለው የኢኮኖሚ ሁኔታ በጣም የትንሽ የመግዛትና የሰው የደሞዝ አቅም እጅግ በጣም ያለመመጣጠን አይነት ነገር ይታያል። አምላክ በቸርነቱ ሁሉንም አቅፎ እያኖረ ነው ብለን ማሰብ እንችላለን። ነገር ግን ደግሞ ራሳችን ይሄን challenge ራሳችን ነው መፍታት ያለብን። ወደ ሶስተኛ ወገን ብንጠቁመው ምንም አይነት መፍትሄ ማምጣት አንችልም። ራሳችን ይሄን ነገር እኔ survive ማድረግ አለብኝ፣ የተሻለ income generate ማድረግ አለብን ብለን አስበን ሁሌ ከምናረገው ነገር ሌላ ተጨማሪ ነገሮች በማድረግ ህይወትን መቀየር የምንችልበትን ነገር ለማሰብ መሄዱ መልካም ነው። ስለነበረን ጊዜ እጅግ የከበረ ምስጋና አለኝ። ኤርሚ ዘ ኢትዮጵያ YouTube channel ላይ የመጣችሁት አስተያየት፣ ሀሳብ፣ comment ካላችሁ በ comment section ላይ አስቀምጡልኝ። አዳዲስ የሆናችሁ subscribe እንደሁሌም አድርጉ። ቪዲዮን ከወደዳችሁት like አድርጉ፣ ለጓደኞቻችሁ አካፍሏቸው ይድረሳቸው። እናንተ ሀሳብ አስተያየት ካላችሁ በ comment ላይ አስቀምጡልኝ። ቴሌግራም አለኝ። ቴሌግራሜ ኤርሚ ዘ ኢትዮጵያ ነው። ኢንስታግራም አለኝ፣ ኤርሚ ዘ ኢትዮጵያ ነው። ፌስቡክ ኤርሚ ዘ ኢትዮጵያ ነው። እዛ ላይ inbox ብታደርጉልኝ በዛ መገናኘት እንችላለን። ስለዚህ ስለነበረን ጊዜ እጅግ የከበረ ምስጋና አለኝ። ሰላም ለእናንተ ይሁን። ሰላም ሁኑ።